ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ እንግዲህ ከማን ጋር የመጣ ነው? ማነክ? ኦንደራ ናኦል። እንደኔ ሰላም በላቸው እስኪ፣ hi hi እያልክ ታፍራለህ? እሺ ሰላም በላቸው። ኦንደራ ናኦል ትባላለህ። እስኪ አንተ ራስህን ንገራቸው። ድምፅ እኮ አይሰማም። ቀና ብለህ ደግሞ ሌላ ጊዜ ከኔ ጋር ቪዲዮ የት ነው የምትማረው? እንደራ ምሽን ስንት ክፍል ነህ? ኦ KG ነው ወይስ grade? KG። Okay። ስንተኛ ትወጣለህ? አንደኛ። ደስ ይላል። እሺ፣ ብዙውን ጊዜ ቪዲዮ አብሬሽ ልስራ አብሬሽ ልስራ ትለኛለህ። ዛሬ አብረህኝ እየሰራህ ነው አለ ካሜራ ታላ ምን ተሰማክ? ሌላ ጊዜም አብረህኝ ትሰራለህ? ግጭ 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 ግጭ። ኦ እሺ፣ ትምህርት ቤት ስንተኛ ነው የምትወጣው? ጎበዝ ተማሪ ነህ ካለ እስኪ አንድ ቀልድ ንገረን። እሺ፣ አንደኛ ነው የምትወጣው። እሺ፣ አንድ ቀልድ ንገረን ቀና ብለህ። እሺ፣ ግጥም። እሺ፣ ተረት። የመሰረት። እሺ እሺ እሺ። ድምፅ እኮ አይሰማም። እሺ እሺ።
መኪና ገዛች። የሰው ዶሮ ገጨች። እዳፌ ስትባል ቂጧን በለቀጠች።
እሺ፣ ስንት ዓመትህ?
6።
6። Okay። ማን ጋር ነው ያደግከው? እንዴት ነው ያደግከው? እሜ ማነች? እማ አያትክ? እኔ እኮ ነኝ እናትክ። ኧረ ባባ፣ እኔ እናትክ፣ እሜ ደግሞ አያትክ ነች። እሺ እንዴ አትወደኝም? ግን ትወደኛለህ? Nice. I love you baby. አድርገኛ እና እዚህ ትሆናለህ። እዚህ ነው የምትሆነው። እሺ፣ የመጀመሪያ ጊዜ ከባባ ጋር ስንመጣ እንግዲህ ገና መጥተዋል። ለባባዬ ለገና ስጦታ ተልኮለታል ከቤሩት። ከዛው ጋር አስመልክቶ ብዙዎቻችሁ ከልጅሽ ጋር ቪዲዮ አሰርም ልጅ አለሽ ወይ ምናምን ብላችሁ የሚጠይቁኝም አላችሁ። Anyways ከልጄ ጋር ማልሰራበት ምክንያት በመጀመሪያ ደረጃ ያው መስራት ስለማልፈልግ ነው። እየተማረ ነው። ምን እንደምሰራ ምናምን ራሱ እንዲያውቅ አልፈልግም። ይሄ የመጀመሪያው ምክንያቴ ነው። ሁለተኛ ነገር ደግሞ እንደዚህ ገና በልጅነቱ እንደዚህ አይነት ቪዲዮ መስራት or ካሜራ ስር ስልክ ላይ ምናምን እንድለምድ ስላልፈለኩ ነው። ስላለም ነገር ግን በየትኛውም አጋጣሚ ከልጄ ጋር መስራት or ከልጄ ጋር ማንኛውንም ነገር በልጄ የሚመጣ ነገር አንድ አይኔ ሳይሆን ሁለት አይኖቼ ናቸው እና ልጄ ለዛ ግን አንዳንድ በጣም የሚደብሩ comment ኦች አሉ። Anyways ስለነሱ ማንሳት አልፈልግም፣ ግን ለሞራልም ሆነ ለሌላ ነገር ጥንቃቄ ብታደርጉ ጥሩ ነው። ለእኔ ሳይሆን ለሌሎች። እኔ ራሴን አሳምሬ ስለማቅ or ልጄ እግዚአብሔር ይመስገን ሁሌም አወራለሁ ስለ ልጅ። ግን የአንዳንዶቻችሁ አመለካከት or የአንዳንዶቻችሁ ንግግር እጅግ በጣም ያስጠላል። እንግዲህ ከጨዋታ እንጫወትላችኋለን እኔና ባባ። ከጨዋታው በኋላ ስጦታ አለ ለባባዬ። ይህ ስጦታ ደግሞ የተላከለት ከየት ነው፣ ማነው የላከለት የምለውን አብረን እናያለን ማለት ነው። አብራችሁ ነው።
ጓደኞቼ ዘንበል ቅመሱ፣ ዳቦ ተቆርሷል፣ አንዳንዱን
አንሱ፣ ሁለት ተነሳ፣ አንዱን ይመልስ
እስከምመለስ ቆሜ ልደንስ ልደንስ ሜ ማታ በህልሜ ሆዴን ታምሜ ትንሿ ዶላ ስሟ አብደላ በጠዋት ተነስታ ሻይ ምታፈላ አሜሪካን ሄዳ ብርጭቆ ሰበረች። የብርጭቆ ዋጋ 5 ብር ከፈለች፣ 5 ብር ከፈለች። እማማና ባባ በቡና ተጣሉ። ማን ያስታረቃቸው? ሲኒና ጀበና፣ ሲኒና ጀበና። የሎሚ ጭማቂ አትጨማለቂ።
እኛ ቤት ስትገቢ ጫማሽን አውልቂ፣
ጫማሽን አውልቂ። Yeah፣ እሺ ውድ ቤተሰቦቼ ከጨዋታ ተመልሰን መጥተናል። በስተመጨረሻ እንግዲህ የማሳያችሁ ፍሬ ጓደኛ አንድ ቤት ለብዙ ዓመት አብረን ሰርተናል። እንግዲህ እዚህ ከመጣሁ በኋላ ለገና ለባባ ልብስ ግዢለት ብላኝ 2000 ብር ልካ ለባባዬ ልብስ ገዝቼለታለሁ ማለት ነው። እሱን አሳያችኋለሁ። በዚህ አጋጣሚ ፍሬ ከልብ ወድሻለሁ፣ አመሰግናለሁ፣ አከብርሻለሁ። እውነት አንቺ ጓደኛ ሳትሆኚ እህቴም ጭምር ነሽ እና ስለ ሁሉም ነገር እግዚአብሔር በሰላም እኔና አንቺን አገናኝቶን ጥሩ እህታማሞች እንደምንሆንና ጥሩ ነገር አብረን እንደምንሰራ በጣም እርግጠኛ ሆኜ ነው የምነግርሽ። ምክንያቱም ስለ እኔ በጣም ታውቃለች፣ ስለ እሷ እጅግ በጣም አውቃለሁ። እኔና እሷ ለረዥም ቀን ማለት ለ2 ቀን ለ3 ቀን የምንዘጋጋ እሷ በእኔ ምክንያት እኔ በእሷ ምክንያት ነው እና እንደ ጓደኛ አንዱ በአንዱ ቀንቶ or አንዱ በአንዱ የተነሳ በወሬ ሳይሆን እንዲህ አይነት ነገር ይገባሻል፣ ለምን አላረሽም፣ ማድረግ አለብሽ በምለው ነው። ስለ እኔ በጣም ታስባለች፣ ስለ እሷም እንደዛ ነበርኩና አሁንም እዚህ ከመጣሁ በኋላ እዛ ሆና እሷም በስደት ሆና እንግዲህ ብር ልካ ለባባ ይሄኛውን ሱሪ ራሴ ነኝ መርጬ የገዛሁለት ገዝቼለታለሁ ማለት ነው። ባባዬ ከፍሬ ነው። እሺ ፍሬ ነች የገዛችለት። ይሄን ጫማ በነገራችን ላይ እጅግ በጣም ወድጄው ነው። 950 ነው የገዛው፣ 950 ግን እሱ አልወደደውም፣ የሴት ነው ምናምን አለኝ። ሰው አስቀይርለታለሁ ማለት ነው። ግን በጣም ነው የምታምረው፣ እኔ ወድጃታለሁ ከሱሪው ጋር ስለምትሄድ ማለት ነው። እና ይሄን ይመስላል። አልወደድክማ?
ይሄ አይደለም።
እሱ የፈለገ ይሄ ባለ ሁለት ባለ 300 ምናምን ነው የፈለገ። ምንም ማድረግ አይቻልም ማለት ነው። ሸሚዟም እንግዲህ ሸሚዝም አላት። በነገራችን ላይ እንደዚህ አይነት ልብሶች እወዳለሁ። እንደዚህ እጅ ላይ ያሉ leather ምናምን ያለበት ልብስ ለምን እንደሆነ አላውቅም፣ እወዳለሁ ለራሴም ማለት ነው። ይሄን ይመስላል እንግዲህ የፍሬ ስጦታ ለባባዬ። እጅግ በጣም አድርጌ አመሰግንሻለሁ ፍሬዬ፣ ከልብ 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 እግዚአብሔር ይባርክሽ። እንግዲህ ባባዬ አመስግናት፣ አመሰግናለሁ በላት ፍሬ፣ አመሰግናለሁ በላት ይሄን ቪዲዮ ስለምታየው።
አመሰግናለሁ።
ወድሻለሁ በላት።
ወድሻለሁ።
በደንብ አውራታ ቀና ብለክ።
ወድሻለሁ። ወድሻለሁ።
ወድሻለሁ፣ አመሰግናለሁ በላት።
ወድሻለሁ፣ አመሰግንሻለሁ።
በሰላም ነይ በላት።
በሰላም ነይ።
እንግዲህ ከጨዋታው ቀጥሎ እንግዲህ የነበረን ስጦታ ይሄን ይመስላል። ወዳችሁና ፈቅዳችሁ እስካሁን ድረስ ቪዲዮን ስላያችሁ ስለምታበረታቱኝ ስለ ሁሉም ነገር እጅግ በጣም አድርጌ አመሰግናችኋለሁ። እንግዲህ መልካም በዓል እንዲሆንላችሁ ከልቤ ከወዲሁ እመኝላችኋለሁ። ገና እግዚአብሔር ሀገራችንን ሰላም አድርጎልን በሳውዲ አረቢያ የሚሰቃዩ እህት ወንድሞቻችንም ስለነሱ መልካም ዜና ሰምተን በሰላም የምናሳልፍበት ዓመት እንዲሁም በዓል እንዲሆንልን ከልቤ እመኛለሁ። በያላችሁበት ፈጣሪ ይጠብቃችሁ። በስደት ያላችሁ እህት ወንድሞቼ እግዚአብሔር ከእናንተ ጋር ይሁን። ፈጣሪ ይጠብቃችሁ። ከልብ አድርጌ አመሰግናለሁ። Bye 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 በላችሁ አባዬ።
Bye.